ጤናና ሰላም ለሁላችሁም ይሁን። ስሜ ወንደሰን የኋላሸት ይባላል። በኢትዮጵያ ሲቪል አቪዬሽን Authority CNS engineering ውስጥ ነው የምሰራው። ክፍሉ ያው አውሮፕላን ተነስቶ እስኪያርፍ ድረስ እንዲሁም የኢትዮጵያ አየር ክልል ሰላማዊና ከአደጋ ነፃ እንዲሆን ከማድረግም ባሻገር እንደዚህ አይነት የፈጠራ ስራዎችን በማቅረብ ህብረተሰቡን ያገለግላል ማለት ነው። ይሄ ስራ እንግዲህ normally አሁን ከወቅታዊ ሁኔታ አንጻር ኮቪድ-19ን base አድርጎ የተፈጠረ ፈጠራ ነው። ፈጠራው እንግዲህ ያው ከምንም አይነት ንክኪ ነፃ የሆነ ሳሙና የሚሰጥ፣ እጅ የሚያስታጥብ እና እጅ የሚያደርቅ የፈጠራ ውጤት ነው ማለት ነው። ያነሳሳኝ ነገር ምንድን ነው? አሁን በየአካባቢያችን በተለያዩ በመንግስት ተቋምም በግለሰብም እጃችን የምንታጠበው ቧንቧውን ከፍተን ነው። ቧንቧውን ከከፈትን በኋላ ሳሙናም በእጃችን ተጭነን ሳሙናውን ወስደን እጃችን ከታጠብን በኋላ መልሰን infected የሆነውን ቦታ ነው ቧንቧውን የምንነካው። ስለዚህ በብዛት አሁን የተለያዩ የመንግስት መስሪያ ቤቶች፣ ባንኮች፣ specially ህዝብ የሚበዛባቸው ባንኮች፣ አንዳንድ የህዝብ መገልገያ ቦታዎች፣ ትልልቅ እነዚህ እንደዚህ አይነት ኢንዱስትሪዎች ወይም ደግሞ እንደዚህ አይነት ተቋሞች ላይ ብዙ ጊዜ የቧንቧ መክፈቻውን እንትን ስለሚል normally automatically electrical electronics በሚል concept ከንክኪ ነፃ ባበረክት ብሰራ የሚለውን መነሻ point ኤ ያ ነው። ምክንያቱም ማንም ሰው ምንም አይነት ነገር ሳይነካካ በነፃነት ታጥቦ ከኢንፌክሽኑ ከኮቪድ-19 ነፃ ሆኖ ነው normally ከዚህ የሚወጣው ምንም አይነት ንክኪ ሳይኖረው የሚለውን ነው መነሻዬ ያ ነው ማለት ነው። በፈጠራ ደረጃ ለየት ይላል። በዓለም አቀፍ ደረጃ አሁን ሶስቱንም include ያደረገ እንደዚህ አይነት ፈጠራ የለም። ብንሞክርም ብንፈልግም እንደዚህ አይነት ፈጠራ የለም። ሶስቱንም include ያደረገ ግን partially ወይ ውሃውን ወይ ሳሙናውን ወይ ሳሙናውን ውሃውን ብቻ ነው ያለው እስካሁን ድረስ እኔ ያየሁት። ጉግል ብናደርግም information ኑ የሚነግረን ከሶስቱ አንዱን ወይ ሁለቱን ብቻ ነው። ስለዚህ ይህ ፈጠራ ግን ሶስቱንም ነው include የሚያደርገውና ምንድነው አሁን በእጅ መንካትን ያለውን የእግርን ማለት በተቀመጠለት መሳሪያ ቢሆንም ግን more ደግሞ ያ ነገር update ሆኖ በተሻለ መልኩ በ engineering concept ይህንን በሚመስል መልኩ ቀርበዋል። የተሻለ ነው የሚለውን ይመስላል።
ይሄ ስራ በጣም ወቅታዊ ስራ ነው ብዬ ነው ማምነው። ስራውንም ሲሰራ በቅርበት አየው ነበረ። በሚሰራበት ወርክሾፕ ውስጥ እዛ አካባቢ ብዙ ጊዜ አየው ነበር። ብዙ ደክሞ ነው የሰራው።
ሳሙና የሚል አለ። ሳሙና እዚህ ጋር ያሳየናል። ሳሙና እንደዚህ ይሰጠናል። ውሃ የሚል ደግሞ እዚህ ጋር ተጽፏል። ውሃ ልክ እንደዚሁ ይሰጠናል። እንደገና ደግሞ ማድረቂያ የሚል አለ። ስለዚህ ማንም ሰው በዚህ ቋንቋ ብቻ አይደለም፣ በተለያየ ቋንቋ display ማድረግ እንችላለን። ስዕሉም ራሱ ገላጭ ነው። ማንበብም ጽሁፉም ላያስፈልገው ይችላል። ግን ይሄ ምንድነው ጽሁፉ ያስፈልገበት ምክንያት ምንድነው? Made in Ethiopia፣ ያው በኢትዮጵያዊ እንትን የተባለ የሚለውን ነገር ለመግለጽ ነው። የተለያዩ ቋንቋዎችን መጠቀም እንችላለን እንደ ቦታው።
እንደ ቦታው ኢትዮጵያ ውስጥ ሙሉ በሙሉ ብናዳረስ በተለያየ ቋንቋ ሰው በሚገባው መልኩ እነዚህ ነገሮች እዚህ ጋር የተቀመጡትን ብናስቀምጥ በፈለገው በራሱ ቋንቋ ይህን ነገር ተረድቶ መታጠብና እንትን ማድረግ ይችላል ማለት ነው። የተጠቀምኩበት ቁሳቁሶች አሁን እኔ ይህንን ፕሮጀክት ስሰራው ራሴ ነኝ ከታች ከ base ኡ ጀምሮ እስከ አጠቃላይ ሁሉንም ነገር electromechanical፣ እንደገና ደግሞ በ mechanical ደረጃም ኤሌክትሮኒክስ ደረጃም electrical ደረጃም ያሉትን ነገሮች ሁሉንም ራሴ ነኝ የሰራሁት። በፈጠራ ደረጃ የተጠቀምኩት መሳሪያ ያው ከ cost ም አንጻር ለጊዜው እንደ prototype መጀመሪያ ስለቀረበም በጣውላ ነው። ሁሉም ነገር ጣውላ ነው አጠቃላይ። ከዛ paint ነው ያደረግኩት፣ ቅብ ነው። አይ ብረት ነው። አሁን exactly ይሄም ብረት ነው የሚመስለው። አሰራሩ ዲዛይኑ በጣም neat ነው፣ neat ነው። ይሄ ብረት ይመስላል ሲታይ፣ ግን ጽድት አድርጌ ነው የሰራሁት። በእንትን ነው የተሰራው፣ በኮምበርሳቶ ነው የተሰራው ማለት ነው። ሁሉም በኮምበርሳቶ ነው የተሰራው፣ በጣውላ ነው የተሰራው እና ያው neatness ኡ ነው እንደዚህ exactly ብረት የተሰራ እንዲሆን ያደረገው ማለት ነው።
ይህንን በመጀመሪያ በ prototype ነበር ያሳየሁት። ሁሉም ከዋና ዳይሬክተሩ ከኮሎኔል ወሰንየለህ፣ ከ air navigation ዳይሬክተር አቶ ሽመልስ፣ ከ CNS ዳይሬክተር አቶ ህዝቡ፣ እንዲሁም ከግዢ ክፍል አቶ ግዛው እና ከ ATC air traffic control ዳይሬክተርም ልክ እንደዚሁ ሌሎችም ያልተጠቀሱ አሉ። እነሱ ሁላ normally prototype ኡን አይተው በፍጥነት ለእኛም ብቻ ሳይሆን ለህብረተሰቡ መዳረስ አለበት የሚለውን እንደ comment ና በገንዘብም ያለውን አስተዋጽኦ እናደርጋለን። እኛም አካባቢ normally በ head office ም ደረጃ ብቻ ሳይሆን በ tower ም ደረጃ tower ላይም ያለ ሰራተኛ ከዚህ ነፃ የሚሆንበትና ይህን ተጠቃሚ የሚሆንበትን ነገር በአጭር ጊዜ ውስጥ እናመቻቻለን ብለው ቃል ገብተውልኛል። እንግዲህ ከነዚህ ፈጠራዎች በፊት ሌላ ፈጠራ ሰርቼ ነበረ። ጅማ ከተማ 2001 አካባቢ አንድ ወቅታዊ ሁኔታ ያው HIV AIDS ነበረ በጣም በስፋት እንትን ብሎ በነበረ ሰዓት፣ በዛን ሰዓት አንድ ፈጠራ ሰርቼ ነበረ። ያ ፈጠራ ምንድነው? Condom box ነው። የራሱ የሆነ display ያለው፣ ኮንዶም ይዘሃል የሚል display ያለው እንደዚህ front panel ኡ ላይ። እሱም electrical electronics concept ነው። ምንድነው ያንትን ለምሳሌ ሰው ጠጥቶ ሲመጣ፣ ሳያውቅ ሳይዝ ቢመጣ normally ቤርግ ላይ ከሚለው አንጻር ነበረ እኔ ያንን ፈጠራ የሰራሁት። ፈጠራው ምንድነው? ሳንቲሞችን ስንከት ኮንዶሙ የያዘውን box rotate ያደርግና ልክ በሩ ላይ ሲደርስ እንትኑን ይሰጣል፣ ኮንዶሙን ይሰጣል። የራሱ ስዊች አለው። በር ላይ ሲደርስ ስዊቹን ያጠፋዋል፣ እንቅስቃሴው ይቆማል ማለት ነው። እና ውስጡ rotate የሚያደርገው rotation ላይ ኮንዶም box ኦች ኮንዶሞች ተቀምጠዋል እና በየቦታው ቢያንስ ከ10 አይነት ነገር ይዛል አንዱ እንትን ማለት ነው። Just ሳንቲም ስናስገባ ኮንዶሙን ይሰጠናል። የወርቅ ሜዳሊያው ይህንን ይመስላል። 2002 ላይ ነው normally ይሄኛው እንደ ኦሮሚያ ክልል ተወዳድሬ አንደኛና የወርቅ ሜዳሊያ፣ የገንዘብ ሽልማትና ሰርተፍኬት ነው ያገኘሁት።
ልጁ የፈጠራ talent አለው። የመስራት፣ እንደዚህ ነገሮችን modify የማድረግ፣ ስራም ላይ በስሬ ሆኖ ሰርቶ ያውቃልና ስራዎችን ሲሰራ ከመፍትሄ ጋር ነው። ችግሮች ይገጥሙናል። ኦፕሬሽን ላይ ነው የምንሰራው። 24 ሰዓት የሚሰራ ስራ ነው ኦፕሬሽን። እዛ ላይ አንዳንድ ችግሮች ሲገጥሙን የ spare part ችግር ሊያጋጥመን ይችላል እና እዛ ላይ ራሱ የሚሰጠው እንትን ትልቅ ነገር ነው እና ይሄንን መስራቱ በጣም ወቅታዊ ነው፣ ትልቅ ስራ ነው ብዬ ነው ማምነው።
ይህን ስራ ሲያበረክቱ የሚገርማችሁ ነገር ግዢውን ሳይቀር በራሳቸው መርካቶ እየሄዱ፣ ሌሎች ቦታዎችም እየሄዱ ከወዳደቁ እቃዎች በማንሳት እነሱኑ modification በመስራት ለዚህ ውጤት አብቅቷል ማለት ነው።
እዚህ ጋር ደግሞ የምናየው በ charge ነው። Normally በሞባይል ቻርጀር እዚህ ጋር charge ይሆናል። ለረጅም ሰዓት ያገለግላል። Normally data እንትኑን lose የሚያደርገው፣ power ኡን lose የሚያደርገው እኛ በምንሰጠው command ብቻ ነው። ረጅም ሰዓት ማገልገል ይችላል። ትራንስፖርት ክፍሉ ህዝብ የሚበዛበት ለምሳሌ እንደ አንበሳ ባስ፣ እንደ ሸገር፣ ሌሎችም እንደዚህ አይነት የታክሲ ላይም ይሄ ውጤት ምንድነው ትልቅ አገልግሎት ነው የሚሰጠው። እነሱ በፕላስቲክ ነው normally ሰው እየረጨ ወይ ደግሞ በሃይላንድ እየተደረገ ነው። ይሄ ግን ምንድነው ከኋላ እዚህ ላይ ማግኔት ይገጠምለትና በ charge ነው የሚሰራው። USB charge አለው የራሱ። ከመኪና ላይ ደግሞ 5 ቮልት በጣም easy ነው። በ USB charge ማድረግ እንችላለን ስልካችንን ማድረግ ስለምንችል። ስለዚህ መኪና ላይ ይገጠምና በእንቅስቃሴ ነፃ ነው። በቀላል size ሆኖ ማምረት ይቻላል። ከላይ ያው የፈጠራ ውጤቱ ይሄንን ይመስላል። እንግዲህ ለዚህ የሚያበቃኝ የዓለም ቤዛ የድንግል ልጅ ክርስቶስ የተመሰገነ ይሁን በመጀመሪያ። ሲቀጥል ደግሞ ባለቤቴ ወይዘሮ ህሊና ነብዩን በጣም አመሰግናለሁ። ሁሉን ነገር ለዚህ መድረሱም ትልቅ አስተዋጽኦ አድርጋለች። ትንሿ ልጄም ልክ እንደዚሁ ኤፍራታ ወንደሰን ትባላለች። እውነት በእቃ ማቀበል ደረጃ process ኡን ስጀምር ትልቅ አስተዋጽኦ አድርጋለች። እንደገና ደግሞ አከራይም ስጀምረው ገና basically አከራይ በእውነት ትልቅ አስተዋጽኦ አድርገውልኛል። መሰረቱን የጀመርኩት ተከራይቼ የምኖርበት ቤት ነውና ስለዚህ አከራይን አመሰግናለሁ። ሰላምና ጤና ለሁላችሁም ይሁን። ኮቪድን እንግዲህ ሁላችንም የጋራችን ችግር ስለሆነ ሁሉም ሰው ተባብረን እነዚህ ባለን አስተዋጽኦ እያደረግን ከሀገራችን እናጠፋዋለን እላለሁ።